ተመልካቾቻችን፣ አሁን የምንገኘው ሀሮ አካባቢ ነው። ሀሮ ዛሬ ነሐሴ 29 2014 ዓ.ም. ከወርቄ፣ ከዲቢ እንዲሁም ከራያ ቆቦ ወረዳ የመጡ እነዚህ ተዋጊዎች ናቸው። ነገር ግን ሴቶቻቸውና የሌሎች ቤተሰቦች ከገደመዩ ከዲቢ አካባቢ ተፈናቅለው የሚኖሩ አሉና እስኪ ወንድሜ ስማቸው ማን፣ ስምዎት ማን ይባላል መጀመሪያ?
አመር ሰዲስ የሚባል ወርቄ ነው የሚገኘው።
እሺ፣ አሁን እስኪ ተፈናቃዩ የት አካባቢ ነው ያለው?
ተፈናቃዮቹ ያሉት አሁን ወደፊት ሰዱ ነበር የተጃመርነው። ካሰዱ ወደ ወርቄ መጣነ። ወርቄ 3 ቀን ተዋጋና በሶስተኛው ቀን አሸንፈውና ድል ሲያደርጉና ወደ አያ ተዲያፋና ከአያ ደግሞ አሁን ተዲያፍቶ በዛኛው አካባቢ ሱከኬ ደሬድበቱ ገደሜ ነው አሁን ሴቶች የሚገኙት ማለት ነው።
እንደው ምን ያክል ይሆናል ቁጥራቸው?
ቁጥራቸው ወደ 30 ሺህ ምናምን ይሆናል። አሁን የሶስት ቀበሌ አካባቢ ነው።
የሶስት ቀበሌ። እስኪ አሁን ወላድ ይኖራል፣ እናቶች አቅመ ደካማ ይኖራልና እስኪ ምን እንደው ምን ይደረግላቸው? እስኪ እርስዎ የሚጠይቁት።
የወለዱ ሴቶች አሁን በስልክ ባገኘናቸው አሁን ስድስት ሴቶች በረሃ ላይ ወልደው ይገኛሉ ብለዋል። ሀዛው ጨርቅ ጋርደውላቸው ነው የሚገኙት። ከዛ ህጣኖች ፊት የተወለዱ ባሉ ሽማግሌዎች ባልቴቶች ካሉ በዚህኛው እንዲያናሻግራቸው ውሃ አላ የሚባል ውሃ ላይ አናግሮና አሁን ውሃ መሻገሪያ የለም። ከወደ ላይ ጁንታ ግዷቸዋል። ከወደ አፋር ክልል ነው መግቢያ የለም። ይህንን ለመንግስት የምናስተላልፈን የአማራ ህዝብ እውነት ካለ እኛን ግዳፍ አድርጎና መታኮሱ ቢቀር እንኳ ውሃና ብስኩት እያቀበለና በዚህ በጎብያ አካባቢ ገብተን የወርቄን ህዝብ እንዲናወጣ ጥሪ እናስተላልፋለን። ይህም ማለት ነው የአማራ ህዝብ በሁሉም ቦታ ካለ ለእኛ ግዳፍ አድርጎልን እነዚህን ህዝቦች እንዲናወጣ ጥሪ ያስተላልፋለን። ጨርሻለሁ።
እሺ፣ እናመሰግናለን። ሌሎች የቀረ የምትሉት ነገር ካለ ብትነግሩ። እሺ፣ እናመሰግናለን። እንግዲህ በአስቸኳይ መንግስት ይድረስልን፣ ለውጊያው እኛ ያለንበት ነው እያሉ ያሉት እነዚህ ፊት ለፊት የምትመለከቷቸው የወርቄ አናብስቶች ናቸው። ትላንትም ዛሬም ደጃቸውን ላለማስደፈር እየተዋደቁ ይገኛል። ጠላት ከትላንትናው የበለጠ እንደተመታ ይታወቃል። ነገር ግን የገባው ጠላት እስከሚወጣ ድረስ ወገኖቻችን በረሃብና በተለያዩ በወሊድም ምክንያት እየተሰቃዩ ስለሆነ ለእነዚህ ወገኖች እንድረስላቸው ነው የሚሉት። እኔ ቴዎድሮስ አያሌው ነኝ። ዛሬ ሀራ ከተማ 2014 ዓመተ ምህረት ነሐሴ እሺ።
በዚህ ጭማሪ የምሰጠው እኔ ማለት ነው እኛ ፈርተንና ብለን ሳይሆን መዋጊያ የምንበላው የምንጠጣው አጥተን ነው። ሰው የሚበላው የሚጠጣው ካጣ ከ2 ቀን ወዲያ መዋጋት አይችልም። አሁን እኛ ለኢትዮጵያ ሕዝብ ጥሪ የምናቀባበለው የምንበላው የምንጠጣው ብስኩት፣ ረሽን፣ ጥይት ያቀብለን ነው። ፈርተን ሀሚስቶቻችንና ልጆቻችን ወዲያ ስለሌለ አዛው መሞትም መግደልም ስላለብን መልቀቅ አንፈልግም። ግዳፍ ያስፈልገናል።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን እነዚህ የወርቄ አናብስቶች ናቸው። ከዚህ ቀደም እንደምታውቁት ታሪካቸውን አኩሪ ታሪክ ነው ያላቸው። ማንም የማይበገሩት አናብስቶች ናቸው። አሁንም ቢሆን ተተኳሽና ሬሽን ካለ ለሕይወታችን ለነፍሳችን አንሰስትም ነው እያሉ ያሉት። እንግዲህ ተመልካቾች ሁላችሁም በየበኩላችሁ ለነዚህ በተለይ ለሴቶቻቸውና ለሕፃኖቻቸው እንድደርሱላቸው እንጠይቃለን። ቴዎድሮስ አያሌው ነኝ፣ ሀሮ ከተማ፣ ዛሬ ነሐሴ 28 ቀን 2014 ዓመተ ምህረት። እናመሰግናለን።